ማህሌት ወደ ብሩክ ለመመለስ የተቻላትን ዘዴና ምክንያት በመፍጠር ለመመለስ ጥረት ላይ ናት። አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ምጣድ ጥዶ ማልቀስ እንደሚሉት ቢጤ ፊት ያላቀደችበትን አሁን ምን ዋጋ ያለው? ምሳሌ ማህሌትን የሄደችበትን ጠይቃ ከእንግዲህ ወዲያ ቅድስት እናት እንዲኮናት ብሩክን ጠየቀችው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ለዚህ ቻናል አዲስ ሲሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ሀሳባችሁን በ comment ለምትገልጹልን ውድ ቤተሰቦቻችን ከልብ እናመሰግናለን። እንጀራ ልጇን የምታሰቃየዋን ጨካኝ ሴት ባለፈው ቪዲዮአችን ላይ እንዳየነው ብሩክ ከቤት እንዲያስወጣትና እንዲሁም ሰክራ እንደተደባደበ ከዛም በኋላ ብሩክም ሆነ ሞገስም ደርሰው ገላግለው ወደ ነበረችበት ቦታ እንድትመለስ እንጂ ብሩክ ከቤቱ እንዳልመለሳት አይተን ነበረ። በዛሬ ቪዲዮዎች ላይ ደግሞ ቅድስት ምን ላይ ናት? ምን እያደረገች ትገኛለች? ብሩክስ ምን እያሰበ ነው? ምሳሌስ እንዴት ናት? የሚለውን በዛሬ ቪዲዮችን ላይ እናያለን። ሌት ወደ ብሩክ ለመመለስ ምክንያትና ዘዴ እንዲሁም የተቻላትን ሁሉ እያደረገ ትገኛለች። አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ምጣድ ጥዶ ማልቀስ የሚሉት አባባል አሁን ላይ ማህሌት ላይ ይታይ ይመስላል። ፊት ያላሰበችውና ያልተሰማትን ስሜት እንዲሁም ለብሩክ አስተያየት የሌላትና እንዲሁም መኖር ያልፈቀደችለት አሁን ላይ ደግሞ ሁሉም ነገር ይፋ ወጥቶ ከቤት ካስወጣና ካባረራት በኋላ እንደገና የብሩክን ጸባይና ሁኔታ ተረድታ ወደ ቤት መመለስ ማለት ምንድን ነው? ፊት በምን ምክንያት እንዲኖረች እንዲሁም አሁን በምን እንዲያባረራት አላወቀችውም እና ነው ወይስ ስራዋ ጥሩ መስሎ ታይቷት ነው? ይህ ማለት እንዴት አያችሁት? መጀመሪያ እንደ ባልና እንደ ሚስት ተከባብረው ልጁንም እንደ ልጅ አይታላት ያልኖረችዋ ሴት አይደለም አብሮ መኖርና በህይወት እንኳ ከለይቷት በህይወት ተርፎ እንዲኖር ያልፈቀደችለት ሴት አሁን ላይ ደግሞ ይህንን ሁሉ አገልጾ ካወቀ በኋላ ከቤት እንዲያባረራት ታደረገ። አሁን ደግሞ ተመልሳ እሱ ጋር ገብታ ኑሮም ሆነ ትዳር ለመምራት በጣም ከባድ ነው። እሷ ግን ተንኮሏ ስለማያልቅ አሁንም የተቻላትን ድርጊት አድርጋ እንዲሁም የቻለችውን ጥራም ሆነ ግራም እንደ እብደትም በሆነ እንደ ስካር ሞክራ ብሩክ ጋር እንድትመለስና ብሩክ እንደ ፊቱ እንዲሆንላት ትፈልጋለች። አሁን ላይ ግን አይቻልም። ብሩክ የፊቱ ብሩክ አንድና የአሁኑ ብሩክ አንድ አይደሉም። የፊቱ ብሩክ ታጋሽ፣ የዋህ እንዲሁም እሷ የገባችው ወጣይ ምን ሰራች ብሎ የማይከታተል ቢያውቅ እንኳ ይህን አረገ ብሎ የማይናገራት፣ አሁን ላይ ግን ትዕግስቱም ሆነ ዝምታውን ሊሰብር ችሏል። ሲበዛ የሚናገር እንደሚባለው አባባል ሁኔታ ስታበዛው ከአቅሙ በላይ የሆነ ስትመጣ ግን ከቤት ለማስወጣት ተገዷል። ይህን ያደረገው ደግሞ ስፈልግም በሱ እንዲሁም በምሳሌ ህይወታቸውን ለማጥፋት አለመቻትም ሲል ደግሞ ቅድስትን ከቤት ለማስወጣት የማስወጣቱ ታላስተሳካላት በህይወት እንዳትኖር ለመግደል ወይም ደግሞ ለማሳፈን የምታደርገውን ጥረትና ትግል ስላየ ቤት አስወጥቶ እንዲከድና ከእንግዲህ በኋላ ነጻነቱን አውጆ ከልጁ ጋርና እንዲሁም ሰራተኛ ከቅድስት ጋር ሀሳቡን እያሰበ ምሳሌ ልጁ የምትድንበትን መንገድ እየፈለገ እንዲኖር ወስኗል። እሷ ግን ይህን ነገር አስቦበት እንዲሁም ደግሞ ትዕግስቱ በዝቶ እንዲያስወጣት አላወቀችምና ነው ለመመለስና ከሱ ጋር ፍቅር ሆነ ትዳር ቀጥላ የምታስበው። ይህ ግን መቼም ይሳካል ብሎ አይጠረጠርም። ፊቱኑ ያላሰበችውንና ያላቀደችውን ኑሮ ዛሬ ጥላው ከሄደችና ከፈረሰ በኋላ እንደገና መቀጠል በጣም ከባድ ነው። ማፍረስ ቀላል ቢሆን እንኳ መገንባት ግን በጣም ከባድ ነው። ግንብ አንድን ነገር ለመስራትም ሆነ ለመገንባትም ብዙ ጊዜና ሰዓት ይፈጃል። ለማፍረስ ግን ደቂቃዎች ይበቁታል። ይህንን ታታውቀውን ቀርታ ነው ይህን ሁሉ ስታደርግና ስቃይና መከራ ስታወርድበት ከሱም አልፎ ለልጁ ከልጁም አልፎ ለሰራተኛ ለቅድስት እስከሚደርስና እንዲሁም ሁሉ ጓደኞቿ ከጎኗ ሆኖ ይህን ተንኮል ጎጂ መሆኑን አላሰበችውምና ነው። በጣም ይገርማል። አሁን ላይ ደግሞ ይህን ሁሉ ረስታ የወጋ ቢረሳ የተወጋ ይረሳ እንደሚባለው አባባል እሷ ይህን ሁሉ ረስታ የፊቱ ምንም አይደለም እንደ ቀላል ነገር አይታ ወደ ብሩክ ለመመለስ እንኳ ብትፈልግ ይህንን በቀላል ይረሳዋል ብሩክ በማለት አይታሰብም። ይህን ነገር ሊረሳው አይችልም። አንደኛ በሱ ህይወት ላይ የመጣበትን፣ ሁለተኛ ደግሞ እንደ አይኑ ብሌን የሚያትን ቅድስት ሳይሆን ምሳሌን በሱ ህይወት ለማጥፋት ስለመጣችበትና ስለደረሰችበት አሁን ላይ ትዕግስቱ አልቆ ያባረራት በዚህ ምክንያት ነው። ደግሞ እንደ ቀላል አድርጎ ተረድቶ እሷን ከቤት ያባረራትን ነገር አሁን ደግሞ ወደ ኋላ ተመልሶ አስቦ ሳይሆን ወደፊት የሚቀጥልበትን ከእሷ ጋር ምንም አይነት ነገር የለውም፣ ሊያደርገውም አይችልም። ቢችል እንኳ አሁንም በልጁ ላይ የምታደርስበትና ስቃይና መከራ እንዲሁም በሱ ላይ የሚመጣውን ችግር ኃላፊነቱን ወስዶ እንዲሁም ያደረገችኝን ታርግ ብሎ ተስፋ ቆርጦ መሆን አለበት። እያወቀ ታስገባትና ከቤቱ ከደረሰ በኋላ የሚደርስበትን ችግርና መከራ እራሱ ሊወጣው መስኦልነቱን እራሱን አሳልፎ እንዲመስጠት በሉት። አሁን ላይ ቅድስት መሄጃ ባታጣ እንኳ ከብሩክ ጋር ሆና የዘለው ችግር ቢመጣ አብራ ለመጋፈጥ ዝግጁ ናት። ማህሌት ግን የእነሱን መኖር ጭራሽ አትፈልገውም። አሁን ላይ ከቤት ከተባረረች በኋላ ሞገስም እንደማይፈልጋትና ከእንግዲህ ወዲያ እንዲያትፈልገው አረጋግጦ ነገራት። እንዲሁም አስጠያፊ ምክሮችን ወይም ደግሞ አስቀያሚ ከሚባሉት ቃላቶች እየመረጠ እንድትቀየመው ከእንግዲህ አጠገቡ እንድትደርስ እየመረጠ ቢነግራት እንኳ እሷ ውስጧ ተንኮል እንጂ ፍቅር ስለሌለ እሱንም ችግርና መከራ ውስጥ እንድትዶለው እያሰበችና እየፈከረች ትገኛለች። እሷ ጭንቅላቷ የሚያስበው ሁልጊዜም እንደ ሸይጣን ክፉ ንግግርና ስቃይ መከራ ለሰው ለማብዛት እንጂ እንዲሁም ሰውን ሰላም ሰጥቶ እንዲኖር ፈቃደኛ አይደለችም። ሞገስም ይህን አውቆና ጠንቅቆ ስለገባው ብሩክን የምታደርገውን ድርጊት ስላወቀ ከሱና ከኤፍራታ መክራ ስለሆነ ያን ሁሉ ያደረገችው ወደፊት ደግሞ ምን እንደምታደርስበት ስላወቀ ሊያቀርባት አልቻለም። ይህንንም ያወቀውና የተረዳው ሞገስ ሊያቀርባት እንዲሁም ባለፈው ሕይወቱ ፍቅር እንዲሁም ጨዋታ እያጫወታትና የፍቅር ጥያቄ እየጠየቃት ቢያልፍም እንግዲህን እሷ ጋር ሆኖ የፍቅርም ሆነ የምንም የጓደኝነት እንኳ አብሯት የመቀጠል ምንም አይነት ምክንያትና እቅድ የለውም። ተንኮሏን በጓደኝነትም ሆነ እንደ ፍቅረኛም ሆኖ ስላያት በእኔም ላይ ነገ ምን እንደምታስብ አታውቅም በማለት ርቋታል። እሷ ግን ርቀቱንም ስላሰበች የፊቱ ፍቅር አለብኝ እንዲሁም ከእሱ ጋር እኖራለሁ ብላ የምትለው ተስፋ ስላለቀባት በመድኃኒትም ቢሆን አስነክቼ እሱን ወደ እኔ እንዲመጣ ወይም ደግሞ ያለውን ነገር እንዲያሳውቀኝ እኔን እንዲወደኝ አደርጋለሁ በማለት ኤፍራታን ትጠይቃታለች። ኤፍራታም እሱን ለማስነካት እንዲሁም የሱ ስም ሲነሳ ያንጠረጥራታል። ይህ ነገር ለምን እንዲሁ ባይገባን እንኳ አንዳንድ ፍቅር ፍቅር የሚያጫውትባት ጊዜና ወቅት ቢኖራትም እሷንም ግን አስደንጋጭ ወይም ደግሞ አሳፋሪ የሚያስፈራ ቪዲዮ እንዲያዘባትና እሷም ወደፊት ከሱ ርቃለሁ ወይም ደግሞ እሱ የሚፈልገውን አላደርግም፣ ሞገስ የሚባል ሰው አይሸተኝም አላይም ካለች የያዘውን ቪዲዮና አሳፋሪ እንዲሁም የቀረጻትን ቪዲዮ እንደሚለቅባት ለሰውም እንዲያሳይባት አስረግጦ ስለነገራት ይህን ነገር ደግሞ እሷ ስለማትፈልገው የሞገስን ስም ማንሳትም ሆነ በክፉ መጥራት አትፈልግም። ፍቅርም ያለባት ትመስላለች። ታዲያ ሁልጊዜ ተንኮል የምታስበዋ አሁንም ደግሞ ሞገስ ላይ ችግር እንደምታደርስበትና እንዲሁም መከራ ስቃውን ለማብዛት እያቀደችና እያለመች እንደሆነ ብትነግራት እንኳ እሷ ግን ይህን ንግግሯ እንድትቀበላት አልቻለችም። ማህሌትም አንዳንዴ ከሞገስ ጋር ምንድን ነው ያለሽ ነገር የእሱ ስም ሲነሳ ምን ነው ፊትሽና እንዲሁም ንግግርሽ ሁሉ ይቀየራል፣ ከእሱ ጋር ተልከስክሰሻል ወይስ ሌላ ችግር አለብሽ? ምን የሚያገባሽ ነገር አለ? ከእንግዲህ ወዲያ ስላየሁሽ ሀረካትሽ ሁሉ ስለገባኝ ከእሱ ጋር እንድትገናኝና እንድታወሪ አልፈቅድልሽም። በርቀትሽን ጠብቀሽ እንድትኖሪ እፈልጋለሁ። አላደርገውም ታልሽ ደግሞ አንቺንም እኔ ማህሌት የማደርገውና የምጠቀመውን ነገር አውቃለሁ በማለት ታስፈራራታለች። ባታም የማህሌትን ተንኮል ስለምታውቅ ማህሌትንም ላለማስቀየም እንዲሁም የሞገስ ስም እንዳይነሳ ለማድረግ ጥረት ታደርጋለች። የብሩክ ስም ሲነሳ ግን ብሩክም እንዴት እንዲመልሳትና ከቤቱ እንድትገባ እንዲሁም እቤት ያለችውን ቅድስት ሰራተኛ ተብዬዋን እንድታበራት ሁልጊዜ የምትመከራት ስለ እሷ ነው። ለምን ስለ ሞገስ እንዲስማሙና አብረው እንዲኖሩ ወደፊት ያላቸውን ነገር እንዲያስተካከሉ አትመክራትም? ለምን እንዲሆኑ ባይታወቅ እንኳ ከብሩክ ጋር እንድትታረቅና እንድትኖር የሁልጊዜውም ጥረቷ ነው። ለደግ ሳይሆን እሷም ብሩክን ከክሱ ጋር ሆና ክፉ አስባ እንዲሁ እንጂ መቼም ለብሩክ ደግ ታስባለች ማለት አይታሰብም። ማለትም ታዲያ እንዲያቀደችውና እንዲታተችውም ከሞገስ ላይ መድኃኒት አጠጥታ እንዲሁም በላዩ ላይ አዙራ የእጁን ጀዋል ተቀብላ ያሉትን መረጃዎች ሁሉ ለማጥፋት ብትታገል እንኳ አልተሳካላትም። ይህን ለማድረግ ብዙ ቀን ለመጣርና እንዲሁም እሱን በህይወት ላለማኖር ለማድረግ እንጂ በፍጹም ሌላው ሊሳካላት እንደማይችል ነገራት። እሱም ደግሞ ከእንግዲህ ወዲያ እሷን ለማሳፈርና ለማሳቀቅ እንጂ ለፍቅር እንደማይጠጋት እንዲሁም በአይኑ ማየት እንደማይፈልግ ነግሯታል። አሁን ላይ ማህሌት የቀራት አማራጭ ከብሩክ ጋር ለመመለስ ምክንያትም ሆነ ዘዴ ፈጥራ እንድትመለስ መሆን እንጂ ከሞገስ ጋር ያላት ነገር በፍጹም መጨረሻው አብቅቷል። ኤፍራታም እንደ ጓደኛ ሆና ብታማክርና ብታዋያት እንኳ ሞገስ አሳፋሪ ነገር እንዲሁም ስላስፈራራት ወደ ሞገስ እየወገነች መናገር እንጂ ለማህሌት አንድም ነገር ታግዛት አልቻለችም ከወሬ በስተቀር። ኤፍራታ ግን የፈራችውና እንዲሁም የጠረጠረችበት ነገር ስላለ ከእሷ ጋር መቀጠሉን አልፈለገችውም። የራሷን ህይወት ተለይታ መኖር የፈለገች ትመስላለች። ብሩክም ማህሌትን ከቤት ካባረረ በኋላ የራሱን ህይወት እየኖረ ይገኛል። ብቸኝነቱን ሳያስበውም ሳያልመውም ቢሆን እንኳ ከልጁ ጋር እየተጫወተና እየሳቀ እንዲሁም ቅድስት የቤት ሰራተኛዋ ከቤት ስላለችለት ለምሳሌ ምንም ነገር ትሆናለች ብሎ አያስብም። ትርፍ ጊዜ ባለው ሰዓትና ወቅት ለምሳሌ ጋር ውጭም ሆነ ግቢ ለመጫወት ለመዝናናት ያደርጋሉ። እንዲሁም ስራ በሆነ ሰዓት ደግሞ ቅድስት ስላለች ምሳሌ ከቅድስት ጋር ከሆነች ምንም አይነት ጭንቀትና ፍርሃት የለበትም። ቅድስት ለምሳሌ ክፉ እንደማታስብ ስለሚያውቅ ቅድስት ከቤት ታለችና ምሳሌ እንደምታወዳት እንደምትቆጣጠራት ስለሚያውቅ ቅንጣት ያህል አያስብም። ቅድስትና ምሳሌም አንድ ወቅት ላይ በባለፈው ሲያወሩ እናት እንዴት ኮናትና እንዲሁም ወደፊት የልጅ እናት እንደምትሆን ለምሳሌ እንደነገረቻት እናውቃለን። አሁን ላይ ግን ልጅ የተናገረውንና ያየውን አይረሳም እንደሚባለው አባባል ምሳሌም ይችን ንግግር በሆዷ አቅዳ ይዛታለች። በተመቻ ሰዓትና እንዲሁም አባቷ ሙርጣህ በሆነበት ሰዓት ለመናገር እንዲያስብበት ለማድረግ ታቅድና አባቷ ከስራ እንደመጣ ትርፍ ጊዜ ስለሲኖረው እንደሚያዝናናትና እንደሚያጫውታት ታውቃለች። በዛን ሰዓት ለመናገር ምሳሌም ወሰነች። ቅድስትም ስታጫውታት ከቆየ በኋላ ብሩክ ከመጣ ከትምህርት ቤት አድርሶ እንደሚያመጣ ስለምታውቅ ትምህርት ቤት ሄደችና ስትመለስ ደግሞ አባቷ ብሩክ ሊያመጣት ሄደ። ሲያመጣትም እየተጫወቱ እየተዝናኑ ሲፈልጉም እየተዛዘሉ እንዲሁም በመቀመጥ በማቀም በመሄድም ሰዓትና ጊዜውን ፈጁት። በዚህም መሀል ምሳሌ ጥያቄዎችን ታቀርብ ጀመር። አባቴ ማህሌት የት ናት? ከቤት የለችም እሳስ ብላ ስትጠይቀውም አለች ራሷ ቤት ስለሄደች ነው ይላታል። እሷ ለብቻዋ ቤት አላት እንዴ? ለምን ሄደች? መሆና ነው ስትለው አይ ምንም አልሆነች መሄድ ስለፈለገ ብቻ ነው ይላታል። እሷም ደግሞ ውስጧ ስለጠረጠረ ማህሌት እኮ አንቺ ታለሽ የኔ ህይወት ያመሰቃቀልሽው አንቺ ነሽ፣ አንቺ በህይወት ታለሽ የኔ ኑሮ ትክክል ሊሆን አይችልም እያለች ትለኝ ነበር ትለዋለች። እሱም ደግሞ ዝም በያት እሷ ዝም ብላ ነው ምናምን በማለት ወሬዋን ለማጠፋፋትና ለማረሳሳት ቢሞክር እንኳን እሷን ታያት ሌላ እናት አመጣልሻለሁ ይላታል ብሩክም። ምሳሌም አልፈልግም እኔ እኮ ማህሌትን ስላሰብኩላት ነው የት ሄደ ብዬ ስለሰጋሁ እንጂ ፈልጊያት አይደለም። አሁን ደህና ከሆነችና እቤቷ ከተቀመጠች እሺ ትለዋለች። እሷን ታያት እርሻት እዛው ትቀመጥ፣ ላንቺ የምትበጅሽና የምትጠቅምሽ ጥሩ እናት አመጣልሻለሁ ይላታል። እምብዮ አልፈልግም፣ እኔ እናት የምፈልገው ቅድስትን ነው ትለዋለች። እንዴ ቅድስት ደግሞ እንደ እህትሽ አብራሽ ከቤት የምትኖር ናት ይላታል። አልፈልግም እናትሽ እንዲሆን እፈልጋለሁ ብላኛለች ትለዋለች። ብሩክም ደነገጠ፣ የሚመልሰው ግራ ገባው፣ ያለበት ጠፋው። ምን ማለቷ ነው አንቺ ምን እያልሽ ነው? በማለት ወሬዋን በመሽቀዳኘምና ለማጥፋፋት ቢሞክር እንኳ ምሳሌ ግን አቅዳበት ስለሆነ መናገሯን አልተወችም። እኔ ቅድስት እናቴ እንዲኮን እፈልጋለሁ። ከእንግዲህ ወዲያ ሌላ እናት ሆንም ወይም ማህሌትን እንድታመጣ ሳይሆን ቅድስት እናት ሆንሻለሁ ስላለችኝ እናቴ እንድታደርግልኝ እፈልጋለሁ ብላ ከነገረችው በኋላ ብሩክም ይህንን ነገር ማሰብ ማሰላሰል ጀመረ። ወደፊት መልሱን እንደሚያሳውቀን እርግጠኛ ነን። ለልጁ ለምሳሌ እንደምትመቸው ስለሚያውቅ ሙምኪን እናት ሊያደርግላት የልጁን ሀሳብ ያሳካላታል ብለን እናምናለን።
ለራሱ እንኳ ባያስባትና ባያቅዳት ከሆዱ ባይፈጠርም አሁን ላይ ግን ልጁ ምሳሌ ያለችውን ሁሉ ስለሚያደርግላት ይህንም ነገር ፈልገው ስለሆነ እናት እንደሚያደርግላት አንጠራጠርም። መልሱንም ወደፊት እንጠብቃለን።
ብሩክም በማሰብና በማንሰላሰል መንገዱን መቀጠል ጀመረ። ትንሽ መንገድ እንደተጓዙ በርቀት እብድ የምትመስል ሴትዮ ገራይ ተቀምጣ አዩዋት። እነሱም ማህሌት ትሆናለች ብለው ስላላሰቡና አእምሯቸው ስላልተፈጠረ ይህ ነገር ደግሞ ይመጣል ብለው አንድም ቀን አስበውት አያውቁም። ደግሞ ወደ ብሩክ ለመመለስ ያቀደችው ምሳሌ ከትምህርት ሲያመጣ መንገድ ሲያገኘኝ እንዲሁም እንደ እብድ ሁኜ መውደቂያ አጥቼ ነው ብዬ ከመስመር ተቀምጬ ብሩክ በዛ መስመር ላይ ሲመጣ ለመለመንና እንዲሁም ለመታረቅ እሞክራለሁ ብላ ተነስታ ሄዳ ከሚመጣበት መስመር ላይ ብስቁልቁል ያለች እንዲሁም ቡትትት ያለ ልብስ በመልበስና እብድ በመመሰል እንዲሁም የተቦሳቀረች አይነት በማስመሰል መንገዱ ላይ ትቀመጣለች። ብሩክም እሷ ትሆናለች ብሎ ባላሰበበትና ባላቀደበት በርቀት ሲያት ሌላ እንዲሁም የአእምሮ ጭንቀት ያለበት እብድ ነገር ነበር የመሰለችው። መንገዱን ቀይሶ ሲሄድ ግን የሆነ ድምጥ ተሰማውና ምሳሌ ነይ በዚህ እንሂድ፣ ማናት ይቺ እዚህ ያመሟት ሴት አለችና እየጠራችን ነው ይላታል። እየተራመደ ሲሄድ ግን ያገኘው ማህሌትን ነበር። ሊያምን አልቻለም። ምን ተፈጥሮ ነው በማለት እንዲህ ብሎ እራሱን ማሰብና መፈከር ጀመረ። ደነገጠ። ማህሌትም ደግሞ አሟት ተቸግራ ሳይሆን ከብሩክ ጋር ለመታረቅና ለመግባባት እንዲሁም ስቃይና ችግር መከራ እንደበዛባት ለማስረዳትና ከእንግዲህ በኋላ ክፉ ነገር እንደማታደርገው ተናግረው ቃል ገብታለት ወደ ቤቱ እንዲያስገባትና አብሯት ኑሮ እንደፊቱ ፍቅረኛ ወይም ደግሞ የትዳር አጋሯ እንዲሆን ፍላጎት ስለነበራት ነው እንጂ ሌላ ነገር ስቃይ ደርሶባት አይደለም። የእሷ ተንኮልና የሸር ንግግር መቼም አያልቅም። ከዛም በኋላ ይሄንን ያልተረዳው ብሩክ ግን ደንግጦ ይሄ ነገር ስነግረው እንዴት ተወሳቀለችና እሱ ካበረራት ወዲህ መግቢያ እንዲያጣች እንዲሁም እራሷ ትክክል እንደማያስብ ስትነግረው አመነኝ። ይህ ነገር መሆነሽ ነው በማለት መፈከር ቆሞ ማየት ጀመረ። ምሳሌም ደግሞ እንደዛ ጭጉፍጉፍ ብላ ስታያት መጨከን አልቻለችም። አብሮ የበላ ሰው መጨከን ስለማይችል ሂዳ ምን ተፈጠረ ምን ሆነሽ ነው ብላ እቅፍ ለማድረግ ሞከረች። ማህሌት ግን ጨካኝ ለሰው አረመኔ ስለሆነች አስመስላም ቢሆን ተውስጧ የሌለውን ባፏ እንዲሁም ድርጊቷና የውስጧ የተለያየ ነው። የራሴ እንዲህ ማለት አቅፋ ሳመቻት። ልጅ ልጅ ማለት ጀመረች። አንዴም ቀን እኮ እንደ ልጅ አይነት ፊት አሳይታት አታውቅም ነበር። አሁን ግን ብሩክ እንደሚመስላት እንዲመልሳት የብሩክ ድክመቱ ምሳሌ ስለሆነች ከምሳሌ ጋር መያዝ መተቃቀፍና እንዲሁም ልጄ ልጄ በማለት በመላቀስ እንዲመልሳት ታደርጋለች። ምሳሌም ደግሞ ልጅ ስለሆነ ብታስቀይማትም ብትቆጣትም እንኳ እንደዛ ሆና ስታያት ጎንበስ ብላ ለማቀፍና ለማባበል እንዲሁም ደግሞ እንዲያሳዘነቻት ታውቃል። ብሩክ ግን እንዲታፋት አልፈለገም። ለማንሳትም ሆነ ለመከልከልም ሞከረ፣ ግን አልተሳካለትም። እሱም ደንግጦ ስለነበረ ምሳሌ መያዝና መከልከል አልቻለም። ደንግጧል። እንዴት እንደሚያደርግ ግራ ተጋባ። አሁን ላንሳትና ወደ ቤት ልሂድ ወይስ እዞ ልጣላት? እሷ ተንኮለኛ ስለሆነች አሁንም ምን አስባ እንደጠበቀችኝ አላውቅም የሚለው ሀሳብ ውስጡ የተፈጠረ ይመስላል። ወደፊት ግን ምን እንደሚያደርግ አናውቅም። ሙምኪን ይመስለናል ያለፈ ህይወቷና ያደረገችውን ድርጊት በግልጽ ነግሯት አስረድቷት እሷ እንኳ የመረዳትና የመራራት ልብና ቅንጭላት ስለሌላት ትረዳው አይመስለንም። ግን እንደኛ ይህን ነገር ተረድተውና አስባበት ከጥፋቷ ተመልሳ ወደ ስቧ ተመልሳ የምትኖርበትን ጊዜና ወቅት ያሰበ ይመስላል። የሚፈጠረውን ደግሞ ወደፊት አብረን እናያለን።
ብሩክ እውነት መስሎት ይህንን ችግርና ስቃይዋን ቢረዳት እንኳ እውነት እንዳልሆነ ብናውቅም እውነት አድርጎ ቢረዳትም ከፊቱ ድርጊቷና እንዲሁም ከፊቱ መጥፎነቷ ተምራ ወደፊት ደግሞ ጥሩ ታስባለች። ማህሌት ማለት የማይታሰብ ሁልጊዜም የማይታለም ነው። ማህሌት አሁንም ደግሞ ብሩክ ተረድቷት ወደ ቤት ቢመልሳት እንኳ ከፊቷ ድርጊቷ ተቆጥባ ለመኖር አትችልም። አሁንም ስቃዩ እንደምታበዛው የሁላችንም ሀሳብ ነው። እኔ እንደ ራሴ ሀሳብ ባይመልሳት ተንግዲህ ወዲያ ስለ ልጁ ህይወትና ስለ ጤንነቷ መመለስ ቢያስብ ጥሩ ይመስለኛል። ማህሌት ተጥፋቷ ስለማትማር።
ውድ ቤተሰቦች ስላዳመጣችሁኝና አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።